ቁጥር 55 ላይ የተጻፈ የእግዚአብሔር ቃል። የተወደዳችሁ የእግዚአብሔር ልጆች፣ እስካሁን ከትናንት ከዋዜማው ጀምሮ በሌሊቱም የማህሌቱ ስርዓት፣ በኪዳኑም አገልግሎት፣ በሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ፣ በልዩ ልዩ መርሃ ግብር መለኮታዊውን የእግዚአብሔርን ድምፅ እየሰማን ቆይተናል። መሰብሰባችን ለማረፍ፣ ለመባረክ፣ ወደ እግዚአብሔር ለመቅረብ ነውና የሚያስፈልገን የሚያሳርፈው የእግዚአብሔር ድምፅ ነው። ይሄ መለኮታዊ የእግዚአብሔር ድምፅ ዓለማት የጸኑበት፣ እኛ ሰው የሆንበት፣ ነጋችንን እንዲያምር መንገዳችንን የሚያሳምር ወደ ሕይወት ጎዳና የሚመራን መለኮታዊ የእግዚአብሔር ቃል። በመንደራችን በሰፈራችን ብዙ የምንሰማቸው ድምፆች አሉ። ሊያረጋጉን፣ ሰላም ሊሰጡን፣ ሊያሳርፉን አልቻሉም። በእግዚአብሔር ቤት የምንሰማው መለኮታዊ የእግዚአብሔር ድምፅ የሚያረጋጋ፣ ሰላም የሚሰጥ፣ ነፃነታችንን የሚያረጋግጥ፣ ወደ አድራሻችን የሚያደርሰን የእግዚአብሔር ቃል ነው። የተወደዳችሁ የእግዚአብሔር ልጆች፣ በተለይ አሁን ያለንበት ዘመን የእኛ ጊዜ በዓይኖቻችን የምናየው በጆሮአችን የምንሰማው የሚያሳርፍ፣ ሰላም የሚሰጥ፣ የሚያረጋጋ ነገር አይደለም። እመኑ፣ የሚያረጋጋውና ሰላም የሚሰጠው የእግዚአብሔርን ድምፅ መስማት ብቻ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል እንዲል መጽሐፍ። አሁን እንኳን በዚህ ስፍራ ቁጭ ብለን ወደ አእምሯችን እየመጣ ሰላማችን የሚነሳን የሚያሳስበን የጠላትን ሐሳብ እንድናስተናግድ መንገድ የሚከፍትልን በተረጋጋ መንፈስ ሆነን የእግዚአብሔርን ቃል እንዳንሰማ የሚረብሸን ብዙ ሐሳቦች አሉ። በግል ሕይወታችንም በማኅበራዊ ሕይወታችንም የምንጨነቅበት ብዙ ጉዳይ አለ። ያን ሁሉ ለእግዚአብሔር ሰጥቶ በእምነት ውስጥ ሆኖ እግዚአብሔር ያሳርፈኛል፣ እግዚአብሔር ያከብረኛል ብሎ አምኖ እግዚአብሔርን በእምነት ባሪያ ይሰማል ተናገር በሚል በሳሙኤል መንፈስ ውስጥ ቁጭ ብሎ እግዚአብሔርን ማድመጥ ከኛ ከሁላችን ይጠበቃል። ማን ስለሚናገር፣ ማን ስለሚያስተምር? እግዚአብሔር። እግዚአብሔር የሚናገረው ለሁላችንም የሚረባንን ብቻ የሚጠቅመን ያውም የሚያሳርፈው ከአእምሮ በላይ የሆነውን እንቆቅልሻችንን ፈቶ ሊያረጋጋ የሚችለውን የእግዚአብሔርን ቃል በእምነት ከሰማን እግዚአብሔር በቃሉ ታማኝ አምላክ ነው። ሊያሳርፈን፣ ሊያከብርን፣ ለጥያቄያችን መልስ ሊሰጥ በቃችሁ ሊለን እግዚአብሔር ታማኝ። አዎ እግዚአብሔር ታማኝ ነው። እኛ ግን ለእግዚአብሔር ታማኞች አይደለም። እግዚአብሔር በቃሉ ያሳርፈን።
አሜን።
ኧረ አሜን በሉ። እግዚአብሔር በቃሉ ያሳርፈን። በጣም ደክሟችኋል። የዓመቱ በጀት መዝጊያ ስለሆነ ይመስላል በጣም ድክምክም ብላችኋል። ምስጋናችን ሁሉ እንደው ያነሰ ይመስላል። እንኳን አደረሳችሁ። እስኪ እግዚአብሔርን አመስግኑት፣ በደንብ አመስግኑት። እንኳን ደስ አላችሁ። ይህ በዓል አብይ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት አምልኮ መሰረት የበዓላት በኩር ርዕሰ አውደ ዓመት ብለን መስከረም 1 ቀን የምናከብረው ዮሐንስ፣ የዓመቱ በጀት መዝጊያው ሰኔ 30 ዮሐንስ ከበዓላት ሁሉ የተለየ በዓል ታስታውሳላችሁ።
ጌታዋን አምላኳን ልጄ ብላ የተሸከመች፣ በማኅፀኗ የተቀበለች፣ ያስተናገደች፣ አምላኳን ልጄ ያለችና በማኅፀኗ የያዘች እናታችን ቅድስት ድንግል ማርያም ብቻ ነው። ጌታውን አምላኩን ያጠመቀና ያገለገለ ደግሞ ዮሐንስ ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። ይህንን በዓል በተለየ ስሜት በተለየ መንፈስ ውስጥ ሆነን በጋራ በአንድነት ማክበር አለብን። ለመዳናችን ምክንያት የሆነችን እናታችን ቅድስት ድንግል ማርያም አምላኳን ጌታዋን ወልዳ ለእኛ መዳን ምክንያት ሆነች። ለመዳናችን ምክንያት ዮሐንስ፣ ለመዳናችን ምክንያት ዮሐንስ ሰይጣን የዕዳ ደብዳቤያችን በሩካብ ቀርጾ በዛ በዮርዳኖስ ወንዝ ቀብሮት የነበረው ጌታውን አምላኩን አጥምቆ፣ አምላካችን እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ በዮርዳኖስ ወንዝ የተደበቀው ያን የዕዳ ደብዳቤያችን ደምስሶ ከሞት ወደ ሕይወት እንድንሸጋገር ያጠመቀው ለመዳናችን ምክንያት የሆነው ዮሐንስ ነው። ስሙ ለዘላለም የተመሰገነ ይሁን። ታዲያ ይሄንን በዓል ሁላችንም በጋራ በድምቀት በእምነት ማክበር ከኛ ይጠበቃል። እግዚአብሔር ከሁላችን ጋር ይሁን። ጥቂት ስለ በዓሉ እንበልና ትምህርታችንን እንቋጫለን። በመወለዱ ብዙዎች ደስ ይላቸዋል። ይህንን ቃል የተናገረው የጌታ መልአክ መጋቤ ሐዲስ አብሳሪው ቅዱስ ገብርኤል የተናገረው ቃል፣ ቃሉን የተናገረው ለካህኑ ለዘካርያስ የተናገረው ቃል የሚናገረው ከኤልሳቤጥ ስለሚወለደው ስለ ዮሐንስ እየመሰከረ እየነገረ የምስራቹን ቃል እያወሳ የእግዚአብሔር መልአክ ቅዱስ ገብርኤል ለዘካርያስ ይነግረዋል። ዘካርያስና ኤልሳቤጥ በብሉይ ኪዳን ማብቂያ በአዲስ ኪዳን መጀመሪያ ላይ የተገኙ ጻድቃን ተብለው በእግዚአብሔር የተመሰከረላቸው ደጋግ ሰዎች ናቸው። እንደሚታወቀው በብሉይ ኪዳን ያ የውርስ ኃጢአት ሁላችንን ከሞት በታች ባደረገበት በዛ ዘመን፣ ብዙዎች ጽድቃቸው እንደ መርገም ጨርቅ በተቆጠረበት በዛ ዘመን፣ ጾመው ጸልየው አልቅሰው አልብተው እንባቸው ቅድመ እግዚአብሔር ደርሶ መልስ ማምጣት ባልቻለበት በዛ ዘመን። ኤኮ አልበዛም ግን ይሄ ነገር ኤኮ በጣም በዝቷል። ይሰማል አይደል? ይሰማል፣ ይሰማል። እግዚአብሔር ከሁላችን ጋር ይሁን። በዛ ዘመን ዘካርያስና ኤልሳቤጥ መጽሐፍ ቅዱሱ እንደሚነግረን በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? እስቲ ንገሩኝ፣ በማን ፊት?
በእግዚአብሔር ፊት።
በእግዚአብሔር ፊት። ዘካርያስና ኤልሳቤጥ በሰው ፊት ያለ ነውር ያለ ነቀፋ ይሄዱ የነበሩ ደጋግ ሰዎች፣ በእግዚአብሔር ፊት ደግሞ ጻድቃን የነበሩ ሰዎች። አያችሁ፣ ሰው በሰው ፊት ጻድቅ ለመባል፣ ሰው በሰው ፊት በጎ ለመባል የውስጡን በውስጡ ይዞ አስመስሎ ያልፍ ይሆናል። ሰው ስለሆነ ሰው የሚያየው ውጭውን ስለሆነ፣ ሰው የሚመለከተው ላዩን ስለሆነ በሰው ፊት ያለ ነውር ያለ ነቀፋ መኖር ይቻል ይሆናል። ጨለማን ተገን፣ ስልጣንን መከታ፣ ገንዘብን ዋልታ አድርጎ ሰው በብዙ መንገድ ጻድቅ መስሎ በሰው ፊት ሊታይ ይችላል። ግን በእግዚአብሔር ፊት ጻድቅ መሆን ከባድ። ያለ ነውር ያለ ነቀፋ በእግዚአብሔር ፊት ጻድቅ መሆን ከባድ ነው። ለዘካርያስና ለኤልሳቤጥ ግን ቀላል ነው። መጽሐፍ እንዲህ ይላል፣ ሰብእሰ ይሬኢ ገጸ እግዚአብሔርሰ ይሬኢ ልበ። ሰው ገጽን ያያል፣ ፊትን ያያል።
እግዚአብሔርን ግን ልብን ይመለከታል። እግዚአብሔር ውስጥን ያያል። ውስጥን በሚያየው ኩላሊትን በሚመረምረው በእግዚአብሔር ፊት ኤልሳቤጥና ዘካርያስ ጻድቃን ነበሩ ይላል። ምን ነበሩ? ጻድቃን። ሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ሁለቱም ይላል፣ ሁለቱም በጌታ ሕግጋት ያለ ነቀፋ ያለ ነውር በእግዚአብሔር ፊት ጻድቃን ነበሩ። የሚነቀፉበት የሚከሰሱበት አንዳች ነገር ያልተገኘባቸው ጻድቃን ጻድቃን ሆነው ስለ ጽድቃቸው መልአኩ እየመሰከረላቸው ስለ ጽድቃቸው መጻሕፍት እየገለጡላቸው፣ ነገር ግን የሚጎላቸው ነገር አለ። ሰው ሁሉ ነገር ተመቻችቶለት ሁሉ ነገር እያለው ጤና እያለው ልጅ እያለው ገንዘብ እያለው ማረፊያ እያለው መኖሪያው የተመቻቸ ሆኖ በእግዚአብሔር ፊት ጻድቅ መሆን አይችልም። እንኳን ጎሎብን፣ እስቲ ወደ እኛ እናምጣው። እንኳን ጎሎብን፣ እንኳን ልጅ አጥተን፣ እንኳን ስራ አጥተን፣ እንኳን ጤናችን ጎሎብን በእግዚአብሔር ፊት ጻድቅ መሆን ይቅርና ወዳጆቼ ሞልቶልን እንኳን በእግዚአብሔር ፊት ነቀፌታ ያለብን አጉረምራሚዎች አማኞች ነን እኛ። ለእግዚአብሔር የማንመች ጤና እያለን ጤና ስለሰጠን ስለ እግዚአብሔር ምስጋና ማቅረብ የማንችል ደካማ ፍጥረቶች፣ ስራ እያለን ባለን ኑሮ ይበቃኛል ተመስገን ብለን ስራ ለሌላቸው ማዘን የማንችል ምስኪኖች። ብዙ ነገር አላችሁ አይደል? እስቲ ስለጎደለባችሁ ነገር ከማንሳታችሁ በፊት ስላላችሁ ነገር አመስግናችኋል? እግዚአብሔር ስለጠየቃችሁት ነገር ዘግይቶባችሁ ከማጉረምረማችሁ በፊት እግዚአብሔርን ጠይቃችሁት ሳይሆን ሳትጠይቁት የሚያስፈልጋችሁን ነገር ሰጥቷችሁ ስለሰጣችሁ ነገር እግዚአብሔር ፊት ቆማችሁ ምስጋና አቅርባችሁ ታውቃላችሁ? ጤና ስለሰጠኝ አመሰግናለሁ ብላችሁ አመስግናችሁ ታውቃላችሁ? ጤናችሁ ሲጎልባችሁ የምታጉረመርሙትን ያህል ጤናዬ ለምን ጎደለ እያመሰግንኩ እያመለኩ እያገለገልኩ አስራትን በኩራትን እያወጣሁ እየጾምኩ እየጸለይኩ ለምን ጤናዬን ከለከልከኝ ብላችሁ በእግዚአብሔር ላይ አጉረምርማችኋል። ግን መጀመሪያ ስላላችሁ ነገር አመስግናችኋል ወይ? እነዚህ ደጋግ ሁለቱ ሰዎች ባልና ሚስት የሆኑት ካህኑ ዘካርያስና ኤልሳቤጥ በእግዚአብሔር ፊት ልብና ኩላሊትን መርምሮ በሚያውቀው በእግዚአብሔር ፊት ጻድቃን ነበሩ። አንድ ቀን አጉረምርመው አያውቁ። ግን እኮ ጉድለት አለባቸው። ግን እኮ የሚፈልጉት ነገር አለ። ጋብቻ የመሰረቱት ያው የጋብቻን ዓላማዎች ታውቃላችሁ። ለሶስት ነገር ነው ዋና ዋናዎቹ፦ በስጋ ፍላጎት ላለመቸገር፣ ዘር ለመተካት፣ ለመተጋገዝ። ከሶስቱ የጋብቻ ዋና ዋና ዓላማዎች መካከል አንዱ የሆነው ዘር መተካት በእነሱ መካከል የለም። ፍሬ ማፍራት፣ ዓይናቸውን በዓይናቸው ማየት አልቻሉ። ኤልሳቤጥ መካን ነበረች ይላል መጽሐፍ። መካን የውላችሁ ጻድቅ መሆናችን የጽድቃችን መገለጫ ሁሉ ነገር ሊኖረን አይደለም። ስለጎደለብን ደግሞ ጻድቅ ስላልሆን ኃጢአተኞች ስለሆነ የኃጢአታችን ውጤት ደሞዝ አይደለም። አንዳንዶች እንደሚሉት ጻድቃን ቢሆኑ እግዚአብሔር ለምን ልጅ ከለከላቸው ብለው አፋቸውን ሞልተው እንደሚናገሩት ሳይሆን የኃጢአተኛነታቸው መገለጫ ደሞዛቸው፣ ስጦታቸው ሳይሆን እግዚአብሔር ጊዜ ስራ የሚሰራበት ጊዜው ገና ስለሆነ ስላልደረሰ ጋብቻቸው እንደፈጸሙ ልጅ ማግኘት ስላልቻሉ በተለይ በተለይ ገና በወጣትነት ዘመናቸው ልጅ መውለድን ተመኝተዋል። በዛ ዘመን ክህነት በዘር በሚተላለፍበት በዛ ዘመን ካህኑ ዘካርያስ ከአብያ ወገን የሆነ እሱ ከእርሱ አብራክ የሚከፈለው የሚያፈሩት ልጃቸው የእሱን ክህነት ተቀብሎ በእሱ ወንበር ላይ ተቀምጦ መቅደሱን እንዲያገለግል መስዋዕት እንዲሰዋ ዕጣኑን እንዲያጥን ዘካርያስ ይመኛል። ኤልሳቤጥም እንደዚሁ። ግን ደግሞ ሚስቱ መካን ነች። መካን፣ ልጅ መውለድ የማትችል።